በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም እንዲሁም ከበዓለ ትንሣኤ ረድኤት በረከት እንዲከፍለን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ጊዜ የምንማማረው በቅዱስ ጳውሎስ መልእክት ለኤፌሶን ክርስቲያኖች በላከው ምዕራፍ 4 ቁጥር 26 ላይ ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ተቆጡ ኃጢአትንም አታድርጉ ይላል። እስኪ አብረን እንበል። ተቆጡ ተቆጡ ኃጢአትንም አታድርጉ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በዚህ ቃል መነሻነት እንማራለን። እግዚአብሔር አምላካችን ለሊቃውንት ምስጢሩን ጥበቡን ገልጦ ያስተማረ አምላክ እኛንም እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ቅዱስ ጳውሎስ በዚህ ክፍል ላይ እንዲህ ያለውን መልእክት ለቆሮንቶስ ክርስቲያኖች ሲጽፍላቸው እናገኛለን እና በህብረት ሲኖሩ በአንድ ቤተክርስቲያን አካልነት ላይ ያሉ ሕዋሳት ሆነው በህብረት ሲኖሩ ምን ሊኖራቸው እንደሚገባ ወይም ደግሞ ምን አይነት ምግባር ሊያሟሉ እንደሚገባቸው፣ እንዴት መንቀሳቀስ፣ እንዴት መኖር እንዳለባቸው ቅዱስ ጳውሎስ በዚህ ክፍል ላይ እየዘረዘረ ይነግራቸዋል። ውሸት በመካከላቸው እንደማያስፈልግ፣ እርስ በርሳቸው መተባበርና እውነትን መነጋገር እንዳለባቸው በጣም ብዙ ምግባራትን ያስታውሳቸውና ከዚያ ቀጥሎ ምን ይላል? ቁጥር 26 ላይ ተምኡ ወኢታብሱ፣ ተቆጡ ኃጢአትንም አታድርጉ። ተቆጡ ብሎ ምን አታድርጉ? ኃጢአትን አታድርጉ ብሎ ሲናገር እናገኘዋለን። እግዚአብሔር ከፈቀደልን ዛሬ የምንማረው በዛሬ ጉባኤያችን ላይ ስለ ቁጣ ይሆናል። እንግዲህ የሰው ልጅ ስሜቶች ያሉት ፍጡር ነው። በሰው ልጅ ስሜት ውስጥ ካሉት ነገሮች መካከል አንደኛው ደግሞ የቁጣ ስሜት ነው እና እግዚአብሔር አምላካችን ሲፈጥረን እነዚህ ሰውነታችን ውስጥ ያሉት ስሜቶች እንዲኖሩ አድርጎ ነው የፈጠረን እና እግዚአብሔር የስጋም የምንም ፈጣሪ ነው፣ የነፍስም ፈጣሪ ነው እና እነዚህ ስሜቶች ደግሞ በሰው ልጅ ውስጥ ያሉ የሚፈራረቁ በየጊዜያቱ የሚታዩ ናቸው። ስሜት በራሱ ኃጢአት አይደለም። ምክንያቱም ስሜትን የፈጠረው ማ ስለሆነ? እግዚአብሔር ስለሆነ። እግዚአብሔር ደግሞ የፈጠረው ምን የለም? ኃጢአት የለም። እግዚአብሔር ኃጢአትን ምን አላረገም? አልፈጠረም። ኃጢአት የጽድቅ ወይም የበጎ ስራ አለመኖር ነው እንጂ ራሱን ችሎ ኃጢአት ፍጡር አይደለም። ስለዚህ ስሜቶች በእኛ ሰውነት ውስጥ የሚፈራረቁት እነዚህ ስሜቶች ኃጢአት አይደሉም። ቤተክርስቲያናችንም ስለ ቅድስና ስታስተምር ብዙ ጊዜ እኛ ቅድስና ማለት በቃ ስሜት አልባ መሆን አድርገን እናስበዋለን። ቅድስና ማለት ግን ስሜትን ማጥፋት ወይም መደምሰስ ሳይሆን ስሜትን ስለ እግዚአብሔር ብሎ መቀደስ ማለት ነው። ምን ማድረግ ነው? ስለዚህ ቅድስና ማለት የስሜት መቀደስን የሚያመለክት ነው እንጂ ጨርሶ ስሜት እንዲጠፋ ማድረግ አይደለም። እና እግዚአብሔር እነዚህን የሰጠንን ስሜቶች በትክክለኛው ጊዜ፣ በትክክለኛው ቦታና በትክክለኛው purpose ስንጠቀማቸው ለጽድቅ አጋዦችና ወደ እግዚአብሔር የሚያቀርቡን በጣም ትልቅ መሳሪያዎች ናቸው። ስለዚህ ይህንን መርሳት የለብንም እና ብዙ ጊዜ ስሜት ሲባል passion ሲባል ከኃጢአት ጋር ብቻ ነው የምናያይዘው። ስለዚህ ስሜት በራሱ ምን አይደለም? ኃጢአት አይደለም። ስሜትን የፈጠረው ማን ነው? ስሜት እንዲኖረን አድርጎ ያዘጋጀን የፈጠረን እግዚአብሔር ነው። ስለዚህ ስሜት ኃጢአት የሚሆነው ከገደቡ ሲያልፍና መቆጣጠር ሲያቅተን ነው። ስለዚህ ቤተክርስቲያናችን ስሜትን ስለመግዛት፣ ራስን መግዛት ሲባል አልሰማችሁ? Self control፣ ስሜትን ስለመግዛት እንዴት መቆጣጠር እንዳለብን ትነግረናለች እንጂ ስሜት በራሱ ኃጢአት ነው የሚል የቤተክርስቲያናችን ትምህርት የለም። ስለዚህ ከስሜቶች መካከል በእኛ ሰውነት ውስጥ ከሚፈራረቁ ከሚሰሙን ነገሮች መካከል አንደኛው ቁጣ ነው ወይም anger ነው፣ መበሳጨት ወይም ንዴት ነው። እና ንዴት በሙሉ ኃጢአት ሊሆን አይችልም። ቁጣ ወይም ስሜት ኃጢአት አይደለም ካልን ቁጣ ብቻውን ኃጢአት ሊሆን ይችላል? ይችላል አይችልም? ለዚያ ነው ቅዱስ ጳውሎስ እንደውም ትእዛዝ ይመስላል። ምን አድርጉ ይላል? ተቆጡ ግን ኃጢአትን አታድርጉ በማለት መቆጣት ሰዋዊ እንደሆነ ተፈጥሯዊ እንደሆነ ቅዱስ ጳውሎስ ሲነግረን እናገኛለን። በመጽሐፍ ቅዱስም አትቆጡ የሚል ትእዛዝ አናገኝም። ምክንያቱም ቁጣ ሁሉ ኃጢአት ስላልሆነ። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ አምላካችን ክርስቶስ ሕግን ሲያጸና፣ እንግዲህ ምዕራፍ 5 ላይ የብፁዓን ትምህርት ነው። አምላካችን ክርስቶስ በኦሪት የታዘዙትን ሕግጋት ላይ እየጨመረ እያጸና የተናገረበት ክፍል ነው እና በዚህ ክፍል ሕግን ሲያጸና ምን አለ? በወንድሙ ላይ የሚቆጣ ፍርድ ይገባዋል አለ። አማርኛውን ስታነቡት በወንድሙ ላይ የሚቆጣ ነው የሚለው፣ ግን ግሪኩንና የእንግሊዝኛውን ቋንቋ ስትመለከቱት ደግሞ በወንድሙ ላይ ያለ ምክንያት የሚቆጣ፣ ያለ ምን የሚቆጣ?
ያለ ምክንያት መቆጣት ስለሚፈቀድ በመጽሐፍ ቅዱስ ተቆጡ ስላለ ቅዱስ ጳውሎስ ያን ቅዱስ ጳውሎስ ያለውን አይነት ቁጣ መቆጣት ይቻላል። ነገር ግን በወንድሙ ላይ ያለ ምክንያት የሚቆጣ ግን ፍርድ እንደሚገባው አምላካችን ሲናገር እናገኘዋለን። ስለዚህ ቁጣ ሁሉ ኃጢአት አይደለም። የቁጣ ኃጢአት አለው። እንደገና ደግሞ ቅዱስ የሆነ ቁጣ አለ። እነዚህ ሁለቱን ልዩነታቸውን ነው የምንመለከተው። ቅዱስና ኃጢአት የሚሆን ቁጣ ብለን ለሁለት ስንከፍለው ትልቁ መሰረታችን የቁጣው ምክንያቶች ናቸው። አንድ ሰው የሚቆጣበትን ምክንያት አይተን ይህ ቁጣ ተገቢና ትክክለኛ ቁጣ ነው፣ ቅዱስ ጳውሎስ ተቆጡ ያለው ነው ብለን መለየት እንችላለን። አንድ ሰው ደግሞ የሚቆጣበትን ምክንያት ተመልክተን ይሄ ትክክለኛ ያልሆነ ኃጢአት የሚሆን ምንድነው ቁጣ ነው ብለን መለየት እንችላለን። ለዚያ ነው ቅዱስ ጳውሎስ ተቆጡ አለ። ተቆጡ ሲል ጽድቅ የሆነውን ወይም የተፈቀደውን እውነተኛ የሆነውን ቁጣ ተቆጡ፣ ያልተፈቀደውን ግን ቁጣ በመቆጣት ደግሞ ኃጢአትን አታድርጉ። ተቆጡ ኃጢአትን አታድርጉ ማለት እውነተኛውን ቁጣ ተቆጡ፣ ግን ትክክል ያልሆነውንና ያልተፈቀደውን ቁጣ በመቆጣት ደግሞ ኃጢአትን አትስሩ በማለት ሲመክረን እናገኛለን። መቆጣት ቀላል ነው አይደለም? አሁን ከኛ መካከል መቆጣት የማይችል ሰው አለ? አለ? የለም። የለም። ሁላችንም መቆጣት እንችላለን። ግን በጣም ከባድ የሆነ መቆጣት አለ። እሱም ምንድነው? በትክክለኛው ጊዜ፣ በትክክለኛው ሰዓት፣ በትክክለኛው መጠን እና ለትክክለኛ ዓላማ መቆጣት ግን በጣም ጥቂት ሰዎች ብቻ የሚያደርጉት ነው። እና መቆጣት በጣም ቀላል ነገር ቢሆንም ግን እውነተኛውንና ጽድቅ የሆነውን በትክክል የተፈቀደውን ቅዱስ የሆነውን ቁጣ ግን ለመቆጣት በጣም አስተዋይ መሆን ያስፈልጋል። እና እንዲህ ያለ ቁጣ ሁሉም ሰው የሚቆጣው አይነት ቁጣ አይደለም። በመጽሐፍ ቅዱስ የተጻፉትን አንዳንድ ነገሮችን ለማየት እንሞክር። እግዚአብሔር purpose ያል ስንል ቀላል። በነገራችን ላይ የቁጣን አይነት ስንዘረዝር የመጀመሪያው ቁጣ የቅዱስ ቁጣ የሚባለው ነው። እንግዲህ ሁለት አይነት ቁጣ አለ ብለናል። የመጀመሪያው ምን ይባላል? ቅዱስ የሆነ ቁጣ ወይም የተፈቀደ በመጽሐፍ ቅዱስ እንድንቆጣ የታዘዝነው አይነት ቁጣ አለ እና ይህ ቁጣ ለእግዚአብሔር ብለን ለጽድቅ ስራና በጎን ነገር ለማድረግ ብለን ለእውነት ብለን ስለ ቅዱስ ቅናት ወይም ደግሞ ቅዱስ ቅናት ስለያዘን ለእግዚአብሔር ስለቀናን ለበጎ ስራ ስለቀናን በመልካም ስራዎች ስለቀናን የምናሳየው የቁጣ አይነት ቅዱስ ቁጣ በመባል ይታወቃል። በዚህ ቁጣ ውስጥ አንድ ሰው ራሱን መቆጣት ይችላል። ራሱን መቆጣት እንዳለብን መጻሕፍት ይናገራሉ። እሱን በደንብ እንመለከተዋለን። ሁለተኛ ደግሞ ሌሎችን ወንድሞቹንና እህቶችን ሌሎችን ክርስቲያኖችም አንድ ሰው ሊቆጣ ይችላል። በዚህ አገባብ ስንመለከተው እግዚአብሔር እንዲህ ያለውን የቁጣ ስሜት የሰጠን ለጽድቅ ነው። ቅድም ብለናል። ምን ማለት ነው? አንድ ሰው የቁጣ ስሜት ከሌለው በኃጢአት ላይ ማመፅ አይችልም። እግዚአብሔር የቁጣን ስሜት በሰውነታችን ውስጥ ያኖረው አንድ ሰው ሰይጣን አሳስቶት ወይም ደግሞ ሰይጣን ገፋፍቶት የሆነ ክፋትን ከሰራ በኋላ ወደ ጽድቅ ለመመለስ መጀመሪያ ራሱ ምን ማድረግ አለበት? መቆጣት አለበት። ራሱን መገሰጽ አለበት። እና በራሱ ላይ ያልተቆጣ ሰው ወደ እግዚአብሔር ሊቀርብ ወደ ጽድቅ ሊመለስ አይችልም። ስለዚህ ቁጣ በመጀመሪያ የሚያገለግለው ለማን ነው? ለራስ ነው። ከክፋትና ከኃጢአት መንገድ ለመመለስ ራስን መገሰጽና መቆጣት ያስፈልጋል። አለመቆጣት እንደ ኃጢአትም ሊቆጠር ይችላል። በዚህ ሁኔታ በተለይ ኃጢአት ከሰራን በኋላ ተቆጥተን ነደን ስለሆነ ወደ እግዚአብሔር መመለስ ያለብን፣ በዚህ ጊዜ የማይቆጭ፣ የማይበሳጭ፣ የማይነደድ፣ ራሱን የማይወቅስ ሰው ካለ፣ ራሱን የማይገስጽ ሰው ካለ ቸልተኛ ስለሚሆን እግዚአብሔር ራሱን አለመውቀሱን ራሱን በእውነቱ አለመቆጣቱን እንደ ኃጢአት አድርጎ ሊይዝበት ይችላል። እንግዲህ አስቡት፣ ቁጣ ኃጢአትም ይሆናል ብለናል። እግዚአብሔር ግን ሁል ጊዜ የምንሰራውን ስራ ሲመለከት በ context ነው የሚያይልን፣ ወይም እንደ አገባቡ ያን ስራ እንደምንፈጽምበት ሁኔታ ነው እግዚአብሔር የሚመለከተው። አንድ ሰው ከምግብ ስለተከለከለ ብቻ እግዚአብሔር ጾመ ብሎ ዋጋ ሊሰጠው ይችላል? ይችላል? አይችልም? አይችልም። ጾም ማለት ከምግብ መከልከል ብቻ ማለት ስላልሆነ በታወቀ ሰዓት በሕግ ምክንያት የምናደርገው መንፈሳዊ ስርዓት ነው። ከዚያ ውጪ በጾም ከእግዚአብሔር ጋር ማንገናኝ፣ በጎ ስራ ማንሰራ፣ ማንመጸውት ከሆነ ጾማችን ብቻውን የረሃብ አድማ ብቻ ነው የሚሆንብን። ስለዚህ እግዚአብሔር አንድ ሰው ስላልበላ ብቻ ከምግብ ስለተከለከለ ብቻ ጾመ ብሎ ዋጋ ሊሰጠው አይችልም። ለዚያ ነው መጽሐፍ ቅዱስ ጾምን ቀድሱ ይላል። ምንን ቀድሱ? ጾምን ዓላማውን ማስተካከል አለብን። ስለዚህ እግዚአብሔር እያንዳንዱ ስራችንን ስንሰራ የሚሸልመን ዋጋ የሚሰጠን ስለሰራን ብቻ ሳይሆን motive ኣችንን አይቶ ነው እና ለምንድን ነው ይህን ነገር ያደረግነው ብሎ አገባቡን አይቶ ነው የሚሰጠን። ስለዚህ አንዳንድ ጊዜ ለምሳሌ ብዙ ጊዜ መናገር ጥሩ አይደለም ይባላል አይደል? ይባላል አይባልም? እነ ቅዱስ አርሳኔዎስ እኔ ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ ስለተናገርኩ ብዙ ጊዜ ምን አድርጌያለሁ? ተጸጽቻለሁ።
ዝም ብዬ ግን የተጸጸትኩበት ጊዜ የለምና ዝምታ ይሻላል ብሎ ሲመክር እናገኘዋለን። ስለዚህ ከዝምታና ከንግግር የትኛው ይበረታታል? የትኛው ይበረታታል? ዝምታ ይበረታታል። ነገር ግን ደግሞ ዝምታም ያለ ቦታው ሲሆን እግዚአብሔር ከአንደበት ኃጢአት ቆጥሮ ሊቀጣ እንደሚችል ደግሞ ማወቅ አለብን። ዝም ማለት እንደሚያሸልም፣ አንዳንድ ጊዜ ደግሞ ያለ ቦታው ዝም ማለት ምን ያደርጋል? ያስቀጣል፣ ያስወቅሳል። እግዚአብሔር ሊፈርድብንም ይችላል። ይህን በመጽሐፍ ቅዱስ ብንመለከተው በሐዋርያት ሥራ ምዕራፍ 12 ላይ የምናገኘው አንድ ታሪክ አለ። የሐዋርያት ሥራ ምዕራፍ ስንት አልኳችሁ? 12 ከቁጥር 20 ጀምራችሁ ስትመለከቱት የሄሮድስን አሟሟት ነው የሚናገረው እና ሄሮድስ በጣም ብዙ ጥፋቶችን ያጠፋ ንጉሥ ነው። ከዕለታት አንድ ቀን ግን ፍርድ የሚፈልጉ ሰዎች፣ የሄሮድስን ብያኔ የሚፈልጉ ሰዎች መጥተው ፍረድልን ብለው ጠየቁት። ከዚያም ሄሮድስ ቀን ቀጠረላቸውና በተቀጠረላቸው ቀን ላይ ልብሱን ለብሶ፣ የፍርድ ልብሱን ለብሶ በሰገነት ላይ መመላለስና መናገር ጀመረ እና ሲናገር ድምፁ በጣም ሞገስ ስለነበረው ከታች ሆነው የእርሱን ድምፅ የሚሰሙት ሰዎች አይ ይሄ ድምፅማ የሄሮድስ ወይም የሰው ሳይሆን የእግዚአብሔር ነው አሉ። የማን ነው? የእግዚአብሔር ድምፅ ነው እንጂ የሰው አይደለም። በዚህ ጊዜ ሄሮድስ እንደዚያ ሲናገሩ እየሰማቸው ዝም አላቸው። መጽሐፍ ቅዱሱ ምን ይላል? ለእግዚአብሔር ክብርን ስላልሰጠ ይላል። ለማን ክብር ስላልሰጠ? ለእግዚአብሔር ክብርን ስላልሰጠ የእግዚአብሔር መልአክ ወረደ፣ በመቅሰፍት መታው፣ ሄሮድስም ደግሞ ተልቶ ሞተ ይላል። ሄሮድስ እግዚአብሔር እንዲቀስፈው ያደረገው ኃጢአቱ ሊናገር ሲገባው ይህ ንግግር ወይም ይህ ድምፅ የኔ ነው እንጂ የአምላክ ድምፅ አይደለም ብሎ የራሱን ነገር መግለጽ ሲገባው ዝም ብሎ የፈጣሪ ምስጋና ለራሱ ስለወሰደ ሊናገር በሚገባው ጊዜ ስላልተናገረ እግዚአብሔር ቀጥቶታል። ስለዚህ አለመናገር ሁል ጊዜ ሊያሸልም አይችልም። አንዳንድ ጊዜ ምን ሊያደርግ ይችላል? ሊያስቀጣ ይችላል። ስለዚህ አለመቆጣት ጽድቅ ብቻ ተደርጎ ሊታይ አይችልም። አንዳንድ ጊዜ እግዚአብሔር አለመቆጣታችንን አይቶ በቸልተኝነት ኃጢአት ሊከሰንና ሊወቅሰን እንደሚችል ማወቅ አለብን። ስለዚህ የመጀመሪያው ቅዱስ የምንለው ኃጢአት፣ ቅዱስ የምንለው ቁጣ ስለ ኃጢአታችን ስለ በደላችን የምንቆጣው፣ ራሳችንን የምንገስጽበት የቁጣ አይነት ነው። በመጽሐፍ ቅዱስ ውስጥ እንዲህ አይነት ቁጣ የተቆጡና የተመሰገኑ በጣም ብዙ ቅዱሳን አባቶቻችን አሉ። ለምሳሌ ከኦሪቱ ብንመለከት ሙሴን ማስታወስ እንችላለን። ሙሴ በኦሪት ዘፍጥረት በኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ የሙሴን personality በደንብ እኮ ይነግረናል። ሙሴ በዘመኑ ከነበሩት የዋህ ሰው እንደነበር ይናገራሉ። ምን የዋህና ቅን የነበረ ንጹሕ የነበረ ሰው ነው። ስለዚህ ሙሴ ትሁት ነበር፣ የዋህ ነበር፣ ንጹሕና ቅን የሆነ ሰው ነበር። ነገር ግን ሙሴ ደግሞ ሲቆጣ እንደገና መጽሐፍ ቅዱስ ላይ ደግሞ እናገኘዋለን። በኦሪት ዘጸአት ምዕራፍ 32 ላይ ስታነቡ ሙሴ ከእግዚአብሔር ጋር በሲና ተራራ 40 ቀን 40 ሌሊት ሲነጋገር ቆየ። ከዚያ በኋላ ከሲና ተራራ ምን አደረገ? ከሲና ተራራ እግዚአብሔር የሰጠውን ሕግ ይዞ ሲወርድ፣ ሕዝቡ ግን ከታች እግዚአብሔርን መታገስ ሙሴን መጠበቅ አቅቷቸው የወርቅ ላም አሰርተው ይሰግዱ ነበር። ወርቅ ማምለክ ጀምረው ነበር። ለላሟ ይወድቁ ነበር። በዚህ ጊዜ ሙሴ የእነሱን ድምፅ በሰማ የሚያደርጉትን ነገር ባየ ጊዜ የሙሴ ቁጣ ተቀጣጠለ ይላል። ምን አደረገ? የሙሴ ቁጣ ተቀጣጠለ። ሙሴ ተናዶ ነበር። የተናደደው ግን ለአምልኮተ እግዚአብሔር ቀንቶ ነው። ሊመለክ የሚገባው ማን ነበር? እግዚአብሔር ነበር። እነርሱም በድንቅ ተአምራት ከግብፅ ምድር ያወጣቸው እግዚአብሔር ነበር። እስራኤላውያን ግን ይህን ውለታውን ረሱትና በእግዚአብሔር ፈንታ የማይናገር የማይለወስ ያውም ከነሱ ንብረት የተሰራን ጥጃን ማምለክ ጀመሩ። ስለዚህ ሙሴ ሲቆጣ ታገኙታላችሁ። ይህ የሙሴ ቁጣ ትክክለኛና አግባብ ያለው ቁጣ ነው። መጽሐፍ ቅዱሱ ሙሴን ስለተቆጣ አልወቀሰውም፣ ይመሰገንበታል። የመጀመሪያው እሱ ነው። ሁለተኛ ደግሞ የባርክኤል ልጅ ኤሊሁ የሚባል ደግሞ አንድ በጣም የሚያስደንቅ ቅዱስ አባት አለ። በረከቱ ይደርብን። የምናገኘው ታሪኩን በመጽሐፈ ኢዮብ ምዕራፍ 32 ላይ ነው። መጽሐፈ ኢዮብን እንግዲህ ሁላችሁም ስታነቡት መጽሐፈ ኢዮብ ስለ ኢዮብ የሕይወት ታሪክ የሚናገር ነው። አጻጻፉ ራሱ የገድል ይዘት ያለው መጽሐፍ ነው እና እዚህ መጽሐፍ ላይ ኢዮብ የተባለ ጻድቅ የሆነ ሰው እንደነበር ይናገራል። ይህ ሰው ለልጆቹ ምንን የሚሰዋ መስዋዕትን የሚሰዋ በጣም ባለጠጋ የነበረ እግዚአብሔርን እያመሰገነ ዕለት ዕለት በደስታ ይኖር የነበረ ሰው እንደሆነ ይነግረናል። በኋላ ግን ሰይጣን ኢዮብን ተመለከተና በእግዚአብሔር ፊት ክስ አቀረበበት። መጀመሪያ መጽሐፈ ኢዮብ ምዕራፍ 1 ስታነቡት የእግዚአብሔር ልጆች መላእክት በእግዚአብሔር ፊት ለምስጋና ቆሙ፣ ሰይጣንም ደግሞ ህሱር የሆነች ቦታ አለችው፣ እኛን የሚከስበት ከፈጣሪ ጋር የሚያጣላበት ቦታ አለችው እና በዚያች ቦታ ቆሞ ዓለምን ዞሬ መጣሁ አለ። ምን አድርጌ መጣሁ? ሰይጣን ዓለምን ዞሮ ሲመጣ ምን ለማድረግ ነው የሚዞረው? ሰዎችን ኃጢአት ለማሰራት፣ ከእግዚአብሔር አምልኮ ለማስወጣት፣ ለጣዖት ለማሰገድ፣ እግዚአብሔርን እንዲያማሩት በክፋት ለማድረግ ነው ሰይጣን የሚሰራው። ስለዚህ ዓለምን ዞሬ መጣሁ ማለት በዓለም ዞሬ ሰዎችን አስክጄ ለጣዖት አሰግጄ አንተን ደግሞ እንዲያሳዝኑ ኃጢአት እንዲሰሩ አድርጌ መጣው። በዓለም ዞሬ በዓለም ያሉትን አብዛኞቹን ሰዎች ምን አረኳቸው? ጣልኳቸዋል። በዚህ ጊዜ እግዚአብሔር ምን አለው? ባሪያዬ ኢዮብን አየኸው አለ። እንዴ አንተ ዓለም ያሉትን ሁሉ ጣልኩ ትላለህ እንጂ ኢዮብ እኮ አለ ለአንተ ያልተንበረከከ፣ እኔን ዕለት ዕለት ምን የሚያደርገኝ የሚያመሰግነኝ፣ ለእኔ የሚገዛልኝ፣ ቤተሰቦቹን በንጽህና በቅድስና የሚጠብቅ ኢዮብ የሚባል ጻድቅ አለኝ። ኢዮብን አይተኸዋል አለ። በዚህ ጊዜ አይ እሱ እኮ አንተን የሚያመሰግንህ ለአንተ የሚገዛው ደስተኛ የሆነው እኮ የሚያስፈልገውን ሁሉ ምን ስላልከው ነው ስለሰጠኸው ነው። የሰጠኸውን ብትነሳው መልሶ ደግሞ ይከስሃል፣ አንተን ያማራል ብሎ ሰይጣን እንዲህ ያለውን ሐሳብ ለእግዚአብሔር አቀረበ። እግዚአብሔር በኢዮብ የሚተማመንበት ጻድቅ ስለነበረ የኢዮብ እውነተኛ ለእግዚአብሔር ያለው ፍቅር እንዲገለጽ እንዲታይ እና ሰይጣንም እንዲያፍር በኢዮብ ላይ ከሰውነቱ በቀር ሌላውን ሁሉ ሀብት ንብረቱን ልጆቹን ሁሉ እንዲያጠፋ እንዲገድል እግዚአብሔር ስልጣን ሰጠው። ከዚያ በኋላ ሰይጣን መጥቶ ያለውን ሀብት ንብረት ሁሉ አወደመበት፣ ልጆቹን ገደለበት። ከዚያም ኢዮብ እነዚህ ሁሉ ችግሮች ሲደርሱበት መሬት ላይ ወድቆ እግዚአብሔር ሰጠ። በጣም የሚያስደንቅ ነው። የኢዮብ ደግሞ ምስጋና በጣም ይገርማል። ብዙ ጊዜ እኛ ተደጋግሞ ስለምንሰማው ቀለል ይለናል። ለምሳሌ እንደው በምሳሌ እንናገር። እናንተ ለምሳሌ አሁን እዚህ ጉባኤ ቁጭ ብላችሁ እየተማራችሁ ነው ቃለ እግዚአብሔር። እግዚአብሔር ደስ ይለዋል አይለውም? ይለዋል አይለውም? አሁን እግዚአብሔር እዚህ መጥታችሁ ቃለ እግዚአብሔር ስለሰማችሁ በዚህ ሰዓት የተቀደሰውን ነገር ስላደረጋችሁ በረከት ይሰጠናል ብላችሁ ትጠብቃላችሁ? አትጠብቁ? ሁላችንም እንጠብቃለን አይደል? እንጠብቃለን። ግን አድርገውና ከዚህ ወደ ቤታችሁ ስትመለሱ የምትኖሩበት ቤት ፈራርሶ ቢጠብቃችሁ፣ በጣም የምትወዱትን ሰው ደግሞ ብታጡ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ብላችሁ ትሰግዳላችሁ? ይደረጋል አይደረግም? እንደዛ እናደርግም። ግን እንደው እኛ ጽናቱ ብርታቱ ኖሮን እንኳን ብናደርግ በአካባቢያችን ያለ ሰው እሺ ይለናል? በቃ የሰውዬ አእምሮ ተነካ ነው አይደል የሚለው። ይህ ሁሉ ችግር ተፈራርቆበት ያፈራውን ሀብት ንብረቱን በአንድ ጊዜ አጥቶ የሚወደው ቤተሰቦቹን በአንድ ጊዜ አጥቶ እንዴት ነው ማያብደው? በሉ ያዙትና ወደ ሆስፒታል። ስለዚህ በእኛ ዘንድ የኢዮብ ትዕግስት የኢዮብ አመስጋኝነት ፈጽሞ በሕሊናችን እንኳን የሚሳል አይደለም። ኢዮብ ሀብት ንብረቱን አጥቶ፣ ሀብት ንብረቱን ማጣት ብቻ ማረን ልጆቹን አጥቶ፣ እንግዲህ ሰይጣን ሲፈትን በጣም sequence ኡ በጣም የሚያስደንቅ ነው። መጀመሪያ ልጆቹን ገሎበት፣ እየሰማችሁ ነው። መጀመሪያ ሀብት ንብረቱን አጥቶ መጀመሪያ ልጆቹን ገሎበት፣ ከዚያም ቀጥሎ ሀብት ንብረቱን ቢያጠፋበት ኖሮ ሀብት ንብረት እኮ ጠፋ ሲሉት አይ እንኳን ሀብት ንብረቴ ልጆቼ ምን አድርገዋል ሞተዋል ብሎ ይጽናና ነበር። እንጥፍጣፊ የሆነ መጽናናት ግን በኢዮብ ዘንድ እንዳይኖር ሰይጣን መጀመሪያ ምን አደረገበት? ልጆቹን ገደለበት። ከዚያስ ሀብት ንብረቱን አወደመበት። ስለዚህ መጀመሪያ ልጆቼ ሞቱ፣ አሁን ደግሞ ሀብት ንብረቴን አጣሁ ለምንድን ነው ብሎ እግዚአብሔርን እንዲያማር ነው። ኢዮብ ግን እነዚህ ሁሉ መከራ ሲደርሱበት ወደ መሬት ወድቆ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሆናል። የሚያስደንቅ አይነት ትዕግስት ነው። የሚያስደንቅ አይነት ለእግዚአብሔር መገዛት። ስለዚህ ኢዮብ እንደዛ አመሰገነ። ከዛም ሰይጣን ቁርበት ስለ ቁርበት ነው፣ መቼ እሱን ነካው? የወሰር የጠፋው ንብረቱ ነው፣ የሞቱት ልጆቹ ናቸው። እሱ ባይነካ ነው ያመሰገነ። እውነተኛ እንደው የአንተ ሰው ከሆነ እርሱ እስኪ ደግሞ በስጋው ላይ የሆነ በሽታ እናምጣበት እናሰቃየውና በዚያ ስቃይ ውስጥ አንተን ካመሰገነህ እውነትም እሱ የአንተ እውነተኛ አገልጋይ እውነተኛ ሰው ነው አለ። እግዚአብሔር ፈቀደለት። ሰይጣን ሄዶ ስጋውን ነካው። ስጋውን ሲዳስሰው ሰውነቱ ሁሉ በቁስል ምን አረገ? ተወረረ። ከራስ ፀጉሩ ጀምሮ እስከ እግር ጥፍሩ ድረስ በቁስል ተወረረ። ኢዮብ በጣም ይሰቃይ ነበረ። ከስቃዩ ብዛት የተነሳ ሰውነቱን እንኳን በጥፍሮቹ እንዳያክ ጥፍሮቹ ከቁስል የተነሳ ረግፎ ነበር። በገል ነበር ሰውነቱን የሚያከው ነበር። እንደዚህ ሲሰቃይ ነበር። በኋላ ሚስትየው መጥታ ለእግዚአብሔር ያደረገልህ እግዚአብሔር ለአንተ ያደረገልህ ነገር ይኸው ተመልክተው፣ አንተ ለሕጉ የምትገዛ ቅን ሰው ነበርክ። እግዚአብሔር ግን ሀብት ንብረትን ሁሉ ምን አደረገብህ? ወሰደብህ፣ ልጆችንም ገደለብህ። እኔም በከንቱ ነው ያማጥኩት አለች። እግዚአብሔር ሊወስዳቸው በከንቱ ነው እንዳምጥ ያደረገኝ። ስለዚህ ለምንድን ነው እግዚአብሔርን ሰድበህ የማትሞተው አለችው። በዚህ ጊዜ ኢዮብ ከእግዚአብሔር ዘንድ መልካሙን ነገር እንደተቀበል ክፉንስ እንቀበል ዘንድ አይገባም ወይ? አንቺ ሴት ከሰነፎች እንደ አንዷ ምን አደረግሽ?
ተናገርሽ ብሎ እግዚአብሔርን ሳይሰድብ መላእክትን ሳይረግም ጸንቶ ኢዮብ ቆየ። ከዚያም ወዳጆቹ መጡ። የኢዮብ አራት ወዳጆች ናቸው ጓደኞቹ መጡ ወደ እርሱ። ገና ከሩቅ ሲመለከቱት አልለዩትም ነበረ። በጣም በቁስል ሰውነቱ ተወሮ በጣም ረግፎ ስለነበር ሰውነቱ አልለዩትም። ከዚያም እንደ ልማዱ አብረውት አዘኑ፣ በራሳቸው ላይ ትቢያ ነሰነሱ። በኋላ ላይ ኢዮብ መናገር ጀመረ። እኔ የተወለድኩበት ቀን ምንኛ የተረገመች ነች። እየሰማችሁ ነው። ያቺ ሌሊት ባትኖር ጥሩ ነበረ፣ በእናቴ ሆድ ውስጥ እያለሁ ውሃ በሆንኩኝ አለ። አሁን ኢዮብ መከራው በጣም ሲጸናበት፣ እኛ መከራችን ሲጸናብን ማን ነው የምናማር? ማንን ነው? ኢዮብ እግዚአብሔርን አላማረረም። ነገር ግን ምን አደረገ? ወደ ራሱ መጣ። በጣም ሲጸናበት፣ ደዌው ሲበረታበት፣ ያን ጊዜ ራሱን መርገም ጀመረ። ለዚህ ለመከራ ከሆነ ምን አለ በእናቴ ሆድ እያለሁ ውሃ ሆኜ በቀረው እያለ ይናገር ጀመር። ከዚያ በኋላ ግን ጓደኞቹ ምን አሉት? በጣም በጣም የሚያደክሙ አጽናኞች ናቸው። ጓደኞቹ ያሉት ምንድን ነው? ንጹሕ ሆኖ የጠፋ፣ እየሰማችሁ ነው። ምን ሆኖ የጠፋ? ንጹሕ ሆኖ የጠፋ የልብ ቅንነት ኖሮት የተደመሰሰ ማንም የለም። ስለዚህ እግዚአብሔር አንተን እንደዚህ በደዌ የሚያሰቃይህ ምን ሊያደርግ ነው? ኃጢአት ስላለብህ ነው። እና የእግዚአብሔር ትንፋሽ ቤተሰቦችን ሁሉ ያጠፋው ሀብት ንብረትን የደመሰሰው በአንተ ኃጢአት ምክንያት ነው ብለው ፈረዱበት። በጣም የሚያስገርም ነው። እንግዲህ ኢዮብ ከበሽታው የበለጠ የእነዚህ ሰዎች ደግሞ ምላስ ሌላ ጦር ሆኖበት ነበር እና እንዲህ ብለው ጨከኑበት። በራሱ ላይ ብቻ የመጣበት ደዌ ቢሆን ኖሮ፣ ሀብት ንብረቱ ባይጠፋ፣ ልጆቹ ባይሞቱ ኖሮ ይህንን ንግግራቸውን ይቋቋመው ነበር። በጣም ከባድ የሚያደርገው ኢዮብ ኃጢአት ስለሰራ ምንም የማያውቁት ቤተሰቦቹ ምን አረጉ? ልጆቹ ሞቱ፣ ሀብት ንብረቱ ሁሉ ምን አረገ? ወደመ። ሚስትየው ተንከራታች ሆነች። ይህ ሁሉ የሆነው በማን ነው? እንዲህ አይነት ጭካኔ እና ኢዮብ በጣም አዘነ። ከዚያ በኋላ የሚገርማችሁ ብትመለከቷቸው የኢዮብን ንግግሮች ኢዮብ ከእግዚአብሔር ጋር ነው መነጋገር የሚጀምረው። ምን አደረግኩኝ፣ ምን አጠፋው እያለ እግዚአብሔር ሲጠይቅ እናገኘዋለን። በተለይ በመጽሐፈ ኢዮብ ምዕራፍ 32 ላይ ስታነቡ ኢዮብ እንዲህ ይላል፣ በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ ይላል። እየሰማችሁ በምን ልመዘን? በእውነተኛ ሚዛን ልመዘን፣ እንደናንተ አይደለም፣ እግዚአብሔርም ደግሞ ቅንነቴን ይወቅ ብሎ ኢዮብ እንደዚህ አድርጌያለሁ ወይ እንዲህ አድርጌያለሁ፣ እንደዚህስ አድርጌያለሁ፣ እንዲህ ኮንኩኝ፣ እንዲህ ልሁን፣ እሾህና አሜኬላ እንዲህ ይብቀልብኝ እያለ ኢዮብ ክፋትን እየዘረዘረ እሱ ግን እንዳላደረገ እየተናገረ ራሱን ጻድቅ ማድረግ ጀመረ። ከዚያም ምዕራፍ 32 ላይ ስታነቡ ኢዮብም ራሱን ጻድቅ አድርጎ ስለተናገረ ሌሎቹ ጓደኞቹ ሁሉ ዝም አሉት ይላል። አሁን የኢዮብ በፈተና ውስጥ ያጠፋት አንድ ጥፋት እኔ ምንም ምን አላረኩም፣ እየሰማችሁ ነው። እንዲህ አይነት ጉድለት ነበረበት ኢዮብ። ታሪኩ ሲጀምርም በነገራችን ላይ ይህን ትታዘባላችሁ። ገና የኢዮብ ታሪክ ሲጀምርም ኢዮብ ለልጆቹ እግዚአብሔርን በድለውት ኃጢአት ሰርተው እንደሆነ ብሎ መስዋዕት ያቀርብላቸው ነበር። ለማን? ለራሱ ግን አቀረበ የሚል አታገኙ። ስለዚህ ኢዮብ በራሱ ጽድቅ ይመካ ነበር ማለት ነው። እኔ እንኳን ጻድቅ ነኝ፣ እግዚአብሔር ምን አላረገው አላሳዝነውም ብሎ ያስብ ነበር። ስለዚህ አሁን ምዕራፍ 31 ገብታችሁ ቤታችሁ ብታነቡት ምንም አላደረግኩም፣ ኃጢአት አልሰራውም፣ ንጹሕ ነኝ እያለ ኢዮብ ስለ ራሱ ሲሟገት ታገኙታላችሁ። ከዚያም ምዕራፍ 32 ላይ ሶስቱ ጓደኞቹ ዝም አሉት ይላል። ከዚያም ይህ ሰው ቅድም ያነሳ ነው ኤሊሁ የተባለ በጣም ጻድቅ ሰው መጀመሪያ ተመለከታቸው፣ ሶስቱ ጓደኞቹ ይናገሩት እንደሆነ ብለው፣ ግን የሚናገሩት ነገር ሁሉ በኢዮብ ላይ ፍርድ የሚያደርግ ነው እንጂ ኢዮብን የሚያጽናናና ወደ ትክክለኛው መንገድ የሚመልስ አልነበረም። እነሱ አረጋውያን ስለነበሩ፣ ሽማግሌዎች ስለነበሩ፣ በእድሜ ስለሚበልጡት ከነሱ ቀድሞ ምክር መስጠትም ሆነ እነሱን አይባልም ብሎ መገሰጽ አልፈለገም ነበር። መጀመሪያ ቢጠብቃቸው ቢጠብቃቸው ምን አላረጉ? ኢዮብን ሊያጽናኑት አልቻሉም። እነሱም የሚገባ ነገር መናገር አቆሙ። መጨረሻ ላይ ኤሊሁ የተባለ ሰው ተነሳና እነሱም በኢዮብ ላይ ያለ አግባብ በመፍረዳቸው ገሰጻቸው፣ ተቆጣቸው ይላል። እንደገና ደግሞ በኢዮብ ላይም ተቆጣበት። በኢዮብ ላይም የተቆጣበት ደግሞ አንተ ለምንድን ነው ራስህ ንጹሕ ነውር የሌለበት አድርገህ የምታስበው? ከሰው እኮ እግዚአብሔር ይበልጣል አለ። ከማን ማን? ከሰው ማን ይበልጣል? አንተ ያላየኸው ከአንተ የተሰወረ እግዚአብሔር ብቻ የሚያውቀው ነገር ቢኖርስ ለምን ራስህን ንጹሕ ታደርጋለህ? በማለት ኤሊሁ ሲገስጸው እናገኛለን። እና የሚገርማችሁ ነገር በኋላም እግዚአብሔር ኢዮብን ወደ ጤናው ከመለሰው በኋላ እነዚህ ሶስቱ ጓደኞቹን ቁጣው ሲነድባቸው ሊጸልዩ ሲሞክሩ መስዋዕት ለማቅረብ ሲሞክሩ እናንተ የምታቀርቡትን መስዋዕት ምን አላረግም አልቀበልም፣ ስለ እናንተ ማን ይጸልይ? ኢዮብ ይጸልይ ሲል ኤሊሁን ግን አልተናገረውም። ለምን ከተባለ እውነተኛ ስለሆነ ትክክለኛውን ቁጣ ስለተቆጣ፣ ኢዮብንም የተቆጣ ቁጣ ትክክለኛ ነው። እንደገና የኢዮብንም ምኖች ጓደኞች የተቆጣችው ቁጣ ትክክል ነበርና ኤሊሁን በእውነቱ ለቅዱስ ቁጣ ለሚገባ ቁጣ ምሳሌ አድርገን ልናቀርበው እንችላለን። በሐዲስ ኪዳንም አምላካችን ክርስቶስ እንደዚሁ በሚያስተምርበት ወቅት ሲቆጣ እናገኘዋለን። በማርቆስ ወንጌል ምዕራፍ 3 ቁጥር 5 ላይ በቤተ ምኩራብ ውስጥ ገብቶ አምላካችን ክርስቶስ እያስተማረ ሳለ አንድ እጁ የሰለለበት ሰው ነበር። ወቅቱ ሰንበት ነው እና አምላካችን ይህንን ሰው ሊፈውሰው ባለ ጊዜ ፈሪሳውያን አይሁድ ያጉረመርሙ ነበር በልባቸው። ስለዚህ ስለ ልባቸው ድንዛዜ ይላል፣ በሰንበት እንዴት የታመመን ሰው ይፈውሳል የሚል አይነት ድንዳ እንዲህ አይነት የልብ ፍዘት ነበረባቸው እና ስለ ልባቸው ፍዘት አምላካችን ክርስቶስ ተቆጥቶ አያቸው ይላል። ምን አረጋቸው? በቁጣ አያቸው፣ በዓይነ መዓት ተመለከታቸው። ከዚያም ያንን እጁ የሰለለበትን ሰው ወደ እሱ አቀረበና ከበሽታው እንደፈወሰው ይናገራል። ስለዚህ አምላካችን ክርስቶስ ተቆጥቷል። በዮሐንስ ወንጌል ምዕራፍ 2 ላይ ስታነቡ፣ ማርቆስም ወንጌል ላይ አለ። በቤተ መቅደስ ውስጥ አይሁድ ሲነግዱ ወደ ቤተ መቅደስ ገብቶ ጅራፍ አንስቶ በሬና በጎቻቸውን እየገረፈ ሀብት ንብረቶቻቸውን ከዚያ ምን እንዲያደርጉ እንዲያወጡ አዟቸዋል። ስለዚህ ክርስቶስም ተቆጥቷል። ክርስቶስ ብቻም አይደለም፣ የክርስቶስም ሐዋርያት ቅዱስ ጳውሎስ በተለይ ሲቆጣ እናገኘዋለን። በሐዋርያት ሥራ ምዕራፍ 17 ላይ ወደ አቴንስ ከተማ ከገባ በኋላ በዚያ በጣም ጣዖት አምልኮ ተስፋፍቶ ነበርና ጣዖት አምልኮ እንደተስፋፋ ሲያቅ መንፈሱ ተበሳጨ ይላል። ምኑ ተበሳጨ? መንፈሱ ተበሳጨ። ስለዚህ ሐዋርያቱም ተቆጥተዋል፣ ተበሳጭተዋል። ነገር ግን የቅዱስ ጳውሎስ ብስጭት የአምላካችን የክርስቶስ ብስጭት ግን ከልክ ያለፈ አይደለም። አምላካችን ክርስቶስ ተቆጣቸው ተብሎ ሲነገር መክሯቸው፣ ነግሯቸው፣ ያውም የሕግ መምህራን ሆነው የሰውን ዋጋ የሚረዱ ሆነው ነገር ግን የልባቸው ጥመት በጣም ጠንካራ ስለነበር ስለ ልባቸው ጥመት ነው የተቆጣቸው። ቅዱስ ጳውሎስም ወደ አቴንስ ከተማ ከገባ በኋላ መንፈሱ የተበሳጨበት ከዚያ በኋላ ያለውን የሐዋርያ አገልግሎቱን ስለሚያግዝለት ጭምር። ስለዚህ መበሳጨቱ ለበጎ ነው እና ይበሳጫሉ ሲባል እንዲሁ በቃ ያገኙትን ሁሉ ይቆጣሉ፣ ስብከታቸው ሁሉ ቁጣና ተግሳጽ ነው ማለት አይደለም። የሚመክርና የሚያስተምር ሰው የሚገስጽ ሰው በተቻለው መጠን ከቁጣው ይልቅ እየሰማችሁ ነው፣ ትምህርቱ በጣም ሰፊ መሆን ይጠበቅበታል። ለምን ካልን ቅዱስ ያዕቆብ በመልእክቱ ላይ በምዕራፍ 1 ላይ ምን ይላል? ለቁጣ የዘገየ ይሁን። የሚያስተምር ሰው ለንግግር የዘገየ ለቁጣስ ምን ያደረገ የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አያሰራምና ይላል። ስለዚህ ቁጣ ብቻ ቢሆን አንድ ስብከት ያ ቁጣ ጽድቅ ሊያሰራ ይችላል? ይችላል? አይችልም? አይችልም። በእውነቱ አይችልም። ምን ማለት ነው? የእግዚአብሔር ጋር በጠል ይመሰላል። የአምላካችን ቃል በዝናብ ይመሰላል እና ዝናብ ሲዘንብ መብረቅ አለ አይደል? አለ የለም? እስኪ ዝናቡ መዝነብ አቁሞ መብረቅ ብቻ ቢሰማ እጽዋት ውሃ አግኝተው ሊያብቡ ሊያድጉ ይችላሉ? ስለዚህ ለእጽዋት የሚያስፈልጋቸው መብረቁ ሳይሆን ምኑ ነው? ያው መብረቁ ከምን ጋር የሚመጣ ነው? ከዝናቡ ጋር የሚመጣ ነው። ግን መብረቅ ብቻ ቢኖር ዝናብ ባይኖር ግን ማደግ መብቀል ፍሬ መስጠት አይችሉም። ልክ እንደዚህ ሁሉ ስብከት ውስጥ ቁጣ ሊኖር ይችላል፣ ተግሳጽ ሊኖር ይችላል። ግን መብረቅ ብቻ ማድረግ የለብን። ቁጣ ብቻ ጠል የሌለበት ምዕመናን ሰምተው የሚጠቀሙበት የሚረባ ቃለ እግዚአብሔር ሳንነግራቸው እየተቆጣን ብቻ የምንሸኛቸው ከሆነ ለነፍሳቸው ሕይወት መድኃኒት አይሆንላቸውም። ስለዚህ የሚመክር የሚገስጽ ሰው በተቻለው መጠን ቁጣ ምን ማድረግ አለበት? መቀነስ ወይም ለቁጣ የዘገየ መሆን አለ። ካስተማረ ብዙ ነገር ከነገረ በኋላ ቢገስጽ የተሻለ አማራጭ ነው። ለሕዝብ ማዘን ስለሚያስፈልግ በመጽሐፈ መነኮሳት ላይ የተቀመጠ አንድ ታሪክ አለ። ሁለት መነኮሳት ነበሩ ይላል እና እነዚህ ሁለቱ መነኮሳት በተለይ አንደኛው በጣም የበቃ ስለነበረ ሲሄድ በራሱ ሰውነቱ በብርሃን የተሞላ ነበር እና ብርሃንን ተጎናጽፎ ነበር የሚመላለሰው። ይህ ጸጋው ለጓደኛው ለሁለተኛው መነኩሴ ይታየዋል። እና አንድ ቀን ግን በመንገድ ሲሄዱ ሰዎች ከውጭ ከደጅ ላይ በዓርብ ዕለት በጠዋት ምግብ ሲበሉ ያያቸዋል። ሲያያቸው አልተናገራቸውም በቃል ግን በልቡ አማቸው። ምን አይነት ሰዎች ናቸው እነዚህ? እንዴት በዓርብ ጠዋት ተነስተው ምን ያደርጋል? ይህ እንደው ክርስትና እያለ በጣም ተበሳጨባቸው። ተበሳጭቶባቸው አለፈ። ከዚያ በኋላ ግን ሲሄዱ በመንገድ ወንድሙ ሌላኛው መነኩሴ ዞር ብሎ ሲመለከተው ሰውነቱ ላይ የነበረው የብርሃን ጎርፍ ምን አድርጓል? ጠፍቷል፣ ጠፍቷል። በጣም ተገረመ። ሰውነት ላይ እኮ ያለው የብርሃን ጎርፍ ጠፋ፣ እስከ ዛሬ ይታየኝ ነበር፣ ዛሬ ያውም ደግሞ አሁን ለምንድን ነው የጠፋው አለው። አይ እግዚአብሔር ጥፋት ባጠፋ ነው የገሰጸኝ ብሎ ወደ አምላኩ ለመነ። መጨረሻ ላይ ያጠፋው ጥፋት ምን እንደሆነ ታወቀ። ጥፋቱ በሰዎች ድካም ምን ማድረግ መፍረድ ነው። ቢችል ማስተማር፣ ወደ እውነተኛው መንገድ መምራት ነው እንጂ ሰዎችን ስለ ክፉ ስራቸው መጸየፍ በቤተክርስቲያን አልተፈቀደም። ስለዚህ በዚህ ምክንያት የነበረውን የተሰጠውን የብርሃን ጸጋ አጣ። ወደ እግዚአብሔር ለምኖ ጸልዮ አልቅሶ ያ ጸጋው እንዲመለስለት አድርጓል። ስለዚህ በቁጣ መሃል ደግሞ በደንብ እውነተኛ ሰዎችን የሚጠቅም ደገኛ የሆነ ምክር ሊመክሩ ያስፈልጋቸዋል ማለት ነው። የመጀመሪያው ቁጣ ቅዱስ ቁጣ ብለን የጠራ ነው፣ እነዚህን የሚያካትት ነው። ሁለተኛው ደግሞ ኃጢአት የሚሆን ቁጣ ነው። ቅዱስ ጳውሎስ ኃጢአትን አታድርጉ ያለው ወይም ኃጢአት የሚሆነው ክፉ የሆነ ቁጣ ደግሞ ይህ ቁጣ ብዙ ጊዜ ባልተቀደሰ ዓላማ የሚደረግ ቁጣ ነው። እንዲህ አይነት ቁጣ የሚቆጡ ሰዎች ዓላማቸው የተቀደሰ አይደለም። ለምሳሌ ከራሳቸው ራሳቸውን ለማስከበር ከኢጎ የተነሳ ለራሳቸው ከሚሰጡት የተለየ ቦታ የተነሳ ሌሎች ሰዎችን ቢናገሩ ወይም ደግሞ የተናገሩት ነገር ክብሬን ይነካል ብለው ሲያስቡ ሰዎችን ዝም ለማሰኘት ብለው የሚቆጡ ሰዎች አሉ። ይሄ የክፋት ትርፍ ያለበት ቁጣ ነው። ቅዱስ ያዕቆብ ይነግረናል። ለመቆጣት የዘገየ ይሁን ይልና የመልእክቱ ላይ እንደዛ ይናገርና ቀጥሎ ምን ይላል? የክፋትንም ትርፍ ከእናንተ አስወግዱ ይላል። የምንን ትርፍ? የክፋት ትርፍ። ስለዚህ አንድ ሰው ራሱን ለማስከበር ብሎ ሰዎችን ለማስደንገጥ ብሎ የሚቆጣ ከሆነ የክፋት ትርፍን ተስፋ አድርጎ ነው እየተቆጣ ያለው እና ይሄ ቤተክርስቲያናችን የማትፈቅደው የተከለከለ የቁጣ አይነት ነው እና ብዙዎቻችን ተናዳጆች ነን። እንደውም እኮ anger management የሚባል ኮርስ አለ አይደል? ሰው ቁጣውን እንዴት manage ማድረግ እንዳለ በጣም ተናዳጅ ከመሆናችን የተነሳ በጣም የምንቆጣ ከመሆናችን የተነሳ ለቁጣችን በራሱ እንዴት manage ማድረግ እንዳለብን የሚሰጡ ኮርሶች አሉና ብዙ ሰዎች በጣም በትንሽ በትልቁ ሲናደዱ ሲቆጡ እንመለከታቸዋለን። ሁሉም ሰው አንድ ነው የሚል አለ። ቤቱም ሲገባ ሚስቱ የምታበሳጨው እየሰማችሁ፣ ልጆቹም ያበሳጩት፣ ወደ ስራ ደግሞ ሲሄድ አለቃው ምን የሚያደርገው የሚያበሳጨው ሰው አለና የሚገርማችሁ ቤቱም ሲገባ ሚስቱ ካበሳጨችው፣ ልጆቹ ካበሳጩት፣ ውጭም ሲወጣ አለቃው ካበሳጨው፣ ጓደኞቹን ሲያገኝ የሚበሳጭ ከሆነ እና ሁሉም አንድ ነው የሚል ከሆነ ይህ ሰውዬ በራሱ ምን አለበት? ምክንያቱም ሁሉም ሰው አንድ ሊሆን ስለማይችል እሱ ለሁሉም ሰው ስንት ስለሆነ ነው? አንድ ስለሆነ በጣም የሚያስቸግር አመል ስላለው በሄደበት አመሉ ስለማይመቻቸው ሊናደዱበት ሊቆጡበት ይችላሉ። እና ብዙ ጊዜ እንዲህ አይነት ችግር ያለብን ሰዎች አለን። የቁጣ መንፈስ በነገራችን ላይ በጣም ክፉ መንፈስ ነው። በመጽሐፈ መነኮሳት ላይ ስለዚህ ጉዳይ በጣም ሲያስጠነቅቀን እንመለከታልና ክርስቲያኖች ሊዋጉት ከሚገባቸው ክፉ መንፈስ መካከል ዋናውና አንደኛው የቁጣ መንፈስ ነው። አንድ ሰው በቁጣ ወይም በንዴት መንፈስ የሚሸነፍ ከሆነ በሌሎች ኃጢአቶች ለመውደቅ በጣም በጣም ቀላል ነው። ሌሎች መናፍስት በቀላሉ ሊያሸንፉትና ድል ሊነሱት ይችላሉ። በንዴት ወይም በቁጣ መንፈስ የተያዘ ሰው ካለ በዝሙት ለመውደቅ በጣም ቀላል ነው ለሱ። በቁጣ መንፈስ የተያዘ ሰው ሰውን ለመግደል ለእርሱ በጣም ቀላል ይሆንለታል። ለምን ከተባለ ለምሳሌ አንድ ሰው በሚስቱ ቢቆጣ፣ የሰማችሁ ነው። ሁል ጊዜ ቁጣ በቀልን ያስከትላል። ምን ያስከትላል? በቀልን ያስከትላል። ስለዚህ ሚስቱን ሊበቀላት የሚችለው ወይ ገሏት ነው ወይ ደግሞ ከሷ ውጭ ሄዶ ነው፣ ዘሙቶ ነው። ስለዚህ ቁጣን መቆጣጠር የቻለ ሰው ሌሎቹን ሁሉ ፈተናዎች ማርከስ ማቅለል እንደሚችል መጽሐፈ መነኮሳት ይናገራል። እና በጣም ከባድ የሆነ መንፈስ ነው። በተለይ ቀጥሎ ምን ብሎ ይነግረናል? እንደው መጽሐፈ መነኮሳት ላይ የሚቆጣ ሰው ካለ ይላል፣ የሚቆጣ የሚበሳጭ የሚናደር ቶሎ ካለ ይህ ሰው በአደባባይ ተአምር ሲያደርግ ብትመለከተው፣ ሙት ሲያስነሳ እንኳን ብታየው አትመነው ይላል። ምን አታደርገው? ሙት እያስነሳ የምትቆጣ ከሆነ ጻድቅ ልትሆን አትችልም። ለምን ከተባለ ቁስል ያለበት ውሻ እንደፈለገ ሊጮህ ይችላል አይችልም? መጮሁን ይጮሃል፣ ግን እንደፈለገ ከፍ አድርጎ እንዳይጮህ ምን ይዘዋል? ቁስሉ ይይዘዋል። ልክ እንደዚሁ ይህ ሰው የቁጣ ቁስል ስላለበት የቁጣ ፈተና ስላለበት ጽድቅን እንደፈለገ መስራት አይችልም። ፍቅር የለውም። ፍቅር የሌለው ደግሞ ሁሉ ነገር ምን ያደርጋል? ባዶ ይሆንበታል። በእውነቱ ታምር ቢያደርግ ታላላቅ ነገሮችን ቢያደርግ ፍቅር ከሌለው ግን ከንቱ ነው መጽሐፍ እንደሚናገረው። ከዚህ የተነሳ ቁጣ እጅግ በጣም ከባድ እንደሆነና ሰው ራሱን ከዚህ ሊከላከል እንደሚገባ መጽሐፍት ሲመክሩን እናገኛለን። ኃጢአት የሚሆነውን ቁጣ ለመቆጣት ምክንያት የሚሆኑ ነገሮች አሉ። እነዚያ ምክንያቶች በአጭሩ ለማንሳት እንሞክርና ትምህርታችን እንጠቀልላለን። የቁጣ ምክንያቶች አሉ። የቁጣ እንግዲህ አንድ ሰው በክፉ መንገድ ወይም ደግሞ ሰዎችን ሊጠቅም በማይችል የእርሱን ብቻ ፍላጎት በሚያስጠብቅ መንገድ የሚቆጣቸው ቁጣዎች ምክንያቶች አሏቸው። ከነዚያ መካከል የመጀመሪያው ስንፍና ነው። ምንድነው? ስንፍና ነው። መጽሐፍ ቅዱስ ቁጣ በተለይ እንዲህ ያለው ክፉ የሆነ ቁጣ በሰነፍ ብብት እንደሆነ ይናገራል። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 11 ላይ ስታነቡ ሰውን ጠቢብ አእምሮ ከቁጣ ያዘገየዋል ይላል። ሰውን ጠቢብ አእምሮ ጠቢብ ከሆነ ያ ጠቢብ አእምሮ ከቁጣ እርሱን ያዘገየዋል ይላል። ስለዚህ የሚቆጣ ሰው ጠቢብ አእምሮ የሌለው ሰው ነው፣ ሰነፍ የሆነ ሰው ነው። የሰነፍ ሰው ቁጣ ደግሞ ከድንጋይም ይከብዳል ይላል። ከምን ይከብዳል? ከድንጋይ ይከብዳል፣ ከአሸዋም ይልቅ ይጫናል ይላል መጽሐፍ ቅዱስ። ስለዚህ አንድ ሰው የሚቆጣው ጥበብ ሳይኖረው ሲቀር ነው። ጥበብ የተባለው ምንድን ነው ከተባለ የቁጣ የመጨረሻ ዓላማው ምን ይመስላችኋል? ለምሳሌ እናንተ የምትወዱት ሰው አስቀየማችሁ፣ ወይም ደግሞ የማይገባ ነገር በእናንተ ፊት ፈጸመና ያን ሰው መቆጣት ፈለጋችሁ። የምትቆጡት ለምንድን ነው? ያን ክፋቱ ምን እንዲያደርግ ነው? ወይም የሰራውን ያልተገባ ስራ ምን እንዲል ነው? እንዲያርምና እንዲያስተካክል ነው። ዓላማችን ጥሩ ሆኖ ሳለ ያን ሰው እንዳናጣው የሰራውን ክፉ ስራ ደግሞ እንዳይሰራ ለማድረግ ዓላማ እንዲህ ያለውን በጎ ዓላማ ይዘን ግን ደግሞ ያን ዓላማ የምናስፈጽምበት መንገድ ግን በጣም ከባድ ነው። ማለት እያንቋሸሽን ከፍ ዝቅ እያደረግን እየተናገርን እና ከፍ ዝቅ አድርገህ ተናግረህ ያ ሰው አንተን ሊሰማህ አይችልም። እና የምንናገረው ነገር አንዳንዴ ይለሰልስና ነገር ግን የምንናገርበት ቃል በጣም ሻካራና ጠንካራ ሆኖ ሰውየውን ሊያቆስለው ይችላል። አንድ ሰው ሰው ፈንክቶ ፍርድ ቤት ቀረበ ይባላል እና ፍርድ ቤት ከቀረበ በኋላ ዳኛው ምን አለ? ለመሆኑ እንደዚህ አድርገህ ያቆሰልከው በምን ብትመታው ነው አለው። የሰማችሁ ነው። ምን ብታረገው፣ በምን ብትመታው ነው እንደዚህ ደሙን ያፈሰስከው ሲለው፣ አይ ክቡር ዳኛ እኔ በቲማቲም ነው የመታሁት አለ። በምን? በቲማቲም ነው የመታሁት አለና እንዴ ቲማቲም ደግሞ እንደዚህ የሰው ልጅ ማቁሰል ጀመረ ወይ ሲለው፣ አይ ቲማቲም ነው ግን ደግሞ በቆርቆሮ ታሽጎ ነበር አለ ቲማቲም። ስለዚህ ያያችሁ አንዳንዴ እንደ ቲማቲም የለሰለሱ በጣም ጥሩ የሆነ ዓላማ purpose ያላቸው ንግግሮች አሉ። ዓላማቸው ጥሩ ቢሆንም ነገር ግን ደግሞ እነዚያን ሀሳባችንን በጎ የሆነውን ሀሳባችንን የምናሽግበት ደግሞ ቆርቆሮ ጠንካራ ከሆነ ለበጎ ብለን ግን ሰዎችን ምን ልናደርግ እንችላለን? ልናቆስል እንችላለን። ስለዚህ ቃላችን ላይ በጣም ጥንቃቄ ማድረግ ያስፈልጋል ነው እና እንዲህ አይነት ሰነፍ ጥበብ የጎደለው ሰው ከሚያደርጋቸው ጥፋቶች መካከል አንደኛው ሰዎችን መቆጣት ነው እና እንዲህ ያለ ቁጣ የስንፍና ተግባር እንደሆነ መጽሐፍ ቅዱስ ይነግረናል። ሁለተኛው ቅንዓት ነው። ቅንዓት ነው። አንድ ሰው ወደ ክፉ ቁጣ የሚደርሰው የቅናት ስሜት በውስጡ ሲቀጣጠል ነው እና የሚቀና ሰው ከሆነ በትንሹም በትልቁም ነገር ምን ማድረግ ይጀምራል? መቆጣትና ሰዎች ላይ መፍረድ ይጀምራል። ይህን በአይሁድ ውስጥ እንመለከተዋለን። የአይሁድ ቁጣ የቅናት ቁጣ ነበር። የቅናት ቁጣ ስለነበረ አምላካችን ክርስቶስ ላይ የሚያነሱበት የነበረው ፍርድና ቁጣቸው በጣም በጣም የተዛባ ነበር። ኢ ምክንያታዊ አልነበረም። ለምሳሌ በሰንበት ክርስቶስ ለምን ይፈውሳል ብለው በጣም ብዙ ጊዜ አይሁድ ሲከሱት እንመለከታለን። በኋላም አምላካችን ክርስቶስን ከሰውት ወደ መስቀል ካወጡባቸው ክሶች መካከል አንደኛው በሰንበት ምን ያደርጋል? በሰንበት ስራ ይሰራል፣ ሰንበትን አያከብርም፣ ሰንበትን ይሽራል፣ የሙሴን ሕግ አያከብርም ብለው ሰንበትን ስለሻረ ብለው ነበር የከሰሱት። የሚገርማችሁ ግን ሰንበትን ይሽራል ብለው የከሰሱት አይሁድ አምላካችን ክርስቶስ ተሰቅሎ ከሞተ በኋላ በቅዳሜ ዕለት፣ በቅዳሜ ዕለት ማለት በአይሁድ ሰንበት በሌሊት ተነስተው ወደ ጲላጦስ መጡ። ወደ ምን መጡ? ወደ ጲላጦስ መጡና ይህ አሳች በሕይወት እያለ ከሶስተኛው ቀን በኋላ እነሳለሁ ብሎ ተናግሯል። አሁን ደግሞ ሐዋርያቱ መጥተው ስጋውን ከሰረቁት በኋላ ተነሳ ብለው እንዳያሸብሩ፣ ከፊተኛው ጥፋት ይልቅ የኋለኛ የበለጠ ደግሞ እንዳይከፋ እባክህ የገባበትን ወይም ደግሞ የተቀበረበትን መቃብር አትምልን አሉት። ምን አድርግልን? አትምልን፣ አስጠብቅልን አሉት። አይ ወታደሮች አላችሁ እናንተ እንደወደዳችሁ አድርጉ፣ ማተሙንም እናንተ አድርጉ አላቸው። በሰንበት ወደ ክርስቶስ መቃብር ሄደው መቃብሩ ምን አደረጉት? በሰንበት የማያርፉ አይሁዶች እነዚህ ናቸው። ሄደው አተሙት። ክርስቶስ በምኩራብ ውስጥ የታመመን ሰው ሲፈውስ፣ ሽባ የሆነን ሰው ሲተረትር፣ እጁ ሰልሎበት የነበረውን ሰው ሲያቀናለት ለምን እንዲህ ታደርጋለህ? ሰንበት እኮ ነው ብለው ይበሳጩበት ነበር። እነርሱ ግን በሰንበት ሄደው መቃብሩ ምን አደረጉ? መቃብሩን አተሙት። ስለዚህ ክርስቶስ ላይ ያቀርቡበት የነበረው ክስ ለሕጉ ቀንተው ሳይሆን እነሱ ራሳቸው ምን ስለሆኑ ነው? ቅናተኞች ስለነበሩ። ስለዚህ ከቅናት የተነሳ በጎ ነገር እንኳን እንደ ክፉ ሆኖ ይታየናል። እና አይሁድ በክርስቶስ ላይ ያቀርቡበት የነበረው ክስ የቅናት ክስ ነው። በበዓለ ሆሳዕናም በማቴዎስ ወንጌል ምዕራፍ 21 ላይ ስታነቡ አምላካችን ክርስቶስ ወደ ኢየሩሳሌም በአህያ ተጭኖ በመጣ ጊዜ ሕፃናቱ በአጠቃላይ ክርስቶስን ይከተሉት የነበሩት ሕዝብ ሁሉ ምን አደረጉት? በምስጋናና በእልልታ ተቀበሉት። ሆሳዕና በአርያም እያሉ ስለ ክርስቶስ አመሰገኑ። እንደዚያ ሲያመሰግኑ ምድር ሰማይ ሁሉ ሲዘምር ያን ጊዜ ፈሪሳውያን አይሁድ በጣም ከፋቸው፣ ተናደዱና ከተማዋን እያወኩ ነውና ሕዝቡን ጸጥ እንዲሉ ንገራቸው። ከተማው ምን እያደረጉ ነው?
ተቆጥተው እኮ ነው እንግዲህ ለክርስቶስ ስሞታውን ከማቅረባቸው በፊት እኮ መጀመሪያ ካጠገባቸው ያለውን ሰው ዝም አትልም እያሉ ነው አይደል? ሲያቅታቸው ወደ ክርስቶስ መጡና ከተማውን እያወኩ ስለሆነ ሕዝቡን ዝም አሰኛቸው ብለው ክርስቶስን ጠየቁት። አይሁድ ለከተማዋ ሰላም ተጨንቀውና አስበው አልነበረም። ከምን የተነሳ ነው እንደዚያ ያሉ? ከቅናት የተነሳ። ለምን ይመሰገናል? ይህ ሁሉ ሕዝብ ለምን ይከተለዋል ብለው ተቆጭተው ነው። ለምን መሰላችሁ? ፈሪሳውያን የበለጠ እንደውም ሊያስቀናቸው ወይም ደግሞ የበለጠ ሊያስቆጣቸው የሚገባው የነበረው የመቅደሱ አገልግሎት ነበር። ሕግ የሚያውቁ ሕግ እንጠብቃለን የሚሉ ስለሆኑ እዚሁ ምዕራፍ ላይ የማቴዎስ ወንጌል ምዕራፍ 21 ላይ ስታነቡ ቁጥር 15 ነው አሁን የነገርኳችሁ። ቁጥር 18 ላይ ወረድ ብላችሁ ስታነቡ አምላካችን ክርስቶስ ወደ ቤተ መቅደስ ሲገባ በቤተ መቅደስ እልል ያለ ንግድ ነበር። እየሰማችሁ ነው። የደራ ንግድ ነበር። እንስሳት ይራገጡ ነበር። ሰው ይጮህ ይተራመስ ነበር። ይህን እየተመለከቱ ግን ምን አላረጉ? አይገባም፣ ትክክል አይደለም ብለው አልተቆጡም። ስለዚህ በመቅደስ ውስጥ ያለውን የሚደረገውን ንግዱን ያልተገባውን ስራ ሳይቃወሙ በዚያ ሳይቆጡ ክርስቶስን ግን በአደባባይ ሕዝቡ ሆሳዕና በአርያም እያለ ስላመሰገነ ብቻ ዝም እንዲበሉ እዘዛቸው እንዲሉ እዘዛቸው፣ ዝም አሰኛቸው ብሎ ሲቆጡ እናገኛቸዋለን። ስለዚህ የአይሁድ ቁስል የአይሁድ ቁጣ የምን ቁጣ ነው? የቅናት ቁጣ ነው። ስለዚህ አንድ ሰው ከቅናት የተነሳ ሊቆጣ ይችላል። በሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ እኮ ለዚህ ማስረጃ ነው። አምላካችን ክርስቶስ የመሰለው ምሳሌ ነበር ስለጠፋው ልጅ። አንድ ልጅ አባት ሁለት ልጆች ነበሩት። ያ ሁለት ልጆች የነበሩት አባት አንደኛ ወይም ታናሹ ልጁ ተነሳና ሀብትን ለእኔ የሚገባኝን የሚደርሰኝን ሀብት ንብረት አካፍለኝና በቃ ከዚህ ቤት መውጣት ፈልጋለሁ አለ። ሀብት ንብረቱን ተካፍሎ ሄደ። ከብዙ ጊዜ በኋላ ልጁ ምን አደረገ? ሀብት ንብረቱን አጥፍቶ ተመለሰ። ሲመለስ አባቱ ገና ከሩቅ ሲመለከተው ደስ አለውና ወደ እሱ ሮጦ አቅፎ ምን አደረገው? በደስታ ተቀበለው። ከዚያም ወደ ቤቱ አስገባውና የሚገባውን ነገር አደረገለት። ካደረገለት በኋላ ታላቅ ወንድምየው ከስራ ከዕለት ተግባሩ ሲመለስ በቤቱ ውስጥ ጨዋታ፣ ዘፈን፣ የደስታ ጩኸት ሰማ። ከዚያ ምንድን ነው ብሎ ሰውን ሲጠይቅ አንድ ሰው ምን አለው? አይ ታናሽ ወንድምህ እኮ ስለተመለሰ አባትህ ለእርሱ የሚሆን ትልቅ ፍሪዳ ምን አድርጎለታል? የሰባውን ፍሪዳ አርዶለታል እና የምትሰማው የደስታ ድምፅ እሱ ስለተመለሰ ነው አለ። በዚህ ጊዜ ያ ወንድም በጣም ተበሳጨ፣ አዘነ። ወደ ቤት አልገባም ብሎ ከደጅ ምን አደረገ? ተቀመጠ። ከዚያም አባቱ ሲመጣ ቢለምነው እንኳን አባትየውን ተቆጣው። እየሰማችሁ ነው። አባቱ ምን አደረገ? የተበደለው ማን ነበር? ወንድምየው ነው ወይስ አባትየው ነው? ማን ነበር የተበደለው? የተበደለው አባትየው ነበር። ነገር ግን አባትየው ይቅርታ ብሎ ስለተቀበለው ያ ታላቅ ወንድም ተቆጣው። የተቆጣው ሌላ ምንም አይነት motive ኖሮት አይደለም፣ ቁጣ ወይ ቅናት ስለነበረበት ነው። እና ከቅናት የሚመነጩ እንዲህ አይነት ቁጣዎች አሉ። እግዚአብሔር አምላካችን የቅናትን መንፈስ ያስታግስልን በእውነቱ። ይሄ መጀመሪያው ነው። ሌላው የዋህ ካለመሆን ደግሞ የሚነሳም ደግሞ ቁጣ አለ። የዋህ ካለመሆን የሚቀሰቀስ ቁጣ አለ ማለት ብዙ ጊዜ እኛ መገመት እንወዳለን። አብዛኛውን የምንቆጣባቸው ሁኔታዎች ብትመለከቱ አብዛኞቹ ለመቆጣታችን ምክንያት የሚሆኑት በግምት የምናስቀምጣቸው reason ኦች ናቸው፣ ምክንያቶች ናቸው። እና ለምሳሌ አንድ ሰው ቀጥራችሁት አርፍዶ ቢመጣ አትበሳጩ? የምትበሳጩት ግን ስላረፈደ ብቻ አይደለም። ይሄኔ እኮ እቤቱ ምን አድርጎ ይሆናል? ተኝቶ ይሆናል። እኔን ቀጥሮ ይሄኔ እኮ ሌላ ሰው እኮ ቁጭ ብሎ እያናገረ ይሆናል ብለን በመገመት ነው ራሳችን የምናቃጥለው። ስለዚህ ብዙ ጊዜ እኛ የዋህነት ስሜት ማለት ቢዘገይባችሁ ሰው የዘገየው እኮ እንደው ችግር አጋጥሞት ይሆናል። እየሰማችሁ ነው። ምን አጋጥሞት ይሆናል? ትራንስፖርት አጥቶ ይሆናል ወይ ሁኔታዎች ሳይመቻችለት ቀርቶ ይሆናል ብለን ጥፋቱን ወደ እርሱ ሳናመጣ በጎንና የቀናውን መንገድ ብቻ ማሰብ ይሄ የዋህነት ይባላል። አቤል የዋህ ነበር ስንል እኮ ለዚህ ነው። አቤል እኮ የዋህ የተባለው ወንድሙ እንዳቄመበት እኮ ያውቃል። ወንድሙ ደስ እንዳልተሰኘበት ያውቃል። ቃየል እንዳልወደደው ያውቃል። ነገር ግን እንሂድና ወደ ወንዝ እሸት በልተን ተጫውተን እንመለስ ሲለው ወንድሜ እንዴት እኔን ይገለኛል? ቢናፍቀኝ ነው። እየሰማችሁ ነው። ቢናፍቀኝ ነው፣ ከኔ ጋር መነጋገር፣ ከኔ ጋር ማውራት፣ ከኔ ጋር መብላት ቢናፍቀው ነው ብሎ ቃየልን ክፉነቱን ሳይሆን በጎነቱን አስቦ ወረደ። ከዚያም ቃየል ደግሞ በክፉነቱ አቤልን ምን አደረገው? ገደለው። ከዚያም ምን አሉ አባቶቻችን ሲያመሰግኑ እመቤታችንን አንቲ ውእቱ የዋሂቱ ለአቤል ዘተቀትለ በአመፃ፣ በአመፃ ለተገደለ ለአቤል የዋሂቱ ማነሽ? የዋህነቱ አንቺ ነሽ። አቤል የዋህ የተባለው ሞኝ ስለሆነ አይደለም፣ ነገር ግን ወንድሙን መጠርጠር ስለማይፈልግ ነው። ልክ አንድ ሰው ነበር ይባላል እና በሕፃንነቱ እንደ ሞኝ ነበር ተማሪዎች የሚቆጥሩት የነበረው እና አንድ ቀን በመስኮት እያዩ ትምህርት ቤት ውስጥ ሆኖ እገሌ እገሌ ብለው ጠሩት። አቤት ብሎ ሲመጣ ይኸውልህ አሳማው ሲበር አሉት። እየሰማችሁ ነው። ምኑ ሲበር?
አሳማው ሲበር ተመልከት ሲሉት በጣም ጓጉቶ የታለ የታለ አሳዩኝ አላቸው። ከዛ ተማሪዎቹ ምን አደረጉበት? ሳቁበት። አሳማ ይበራል አይበርም? ሲስቁበት ያን ጊዜ ምን አላቸው? እኔ ወንድሜ የዋሸኛል ከምል አሳማ ይበራል ብዬ ባምን ይቀለኛል አላቸው። ስለዚህ አንዳንድ ጊዜ ከየዋህነት የተነሳ የሚደረጉ እንዲህ አይነት ነገሮች አሉ እና የዋህ መሆን ያስፈልጋል። ገር የሆነ መንፈስ ያስፈልገናል። ሁል ጊዜ ብልጣብልጥ መሆን ለማንም አያዋጣም። ስለዚህ አንዳንድ ጊዜ ክፉን ነገር እንኳን ለምን መተርጎም ወደ ቅን መተርጎም። ቅዱስ ጳውሎስ ምን ይላል? ለንጹህ ሁሉ ምንድን ነው? ንጹህ ነው። እኛ ውስጣችን ንጹህ ከሆነ ሰዎች ክፋት እንኳን ቢያደርጉት አይ እንደዚህ አስበው ይሆናል እኮ እንዲህ ይሆናል እኮ እያልን እናስባለን እንጂ በወንድሞቻችን ላይ ልንፈርድ አንችልም። በእርግጥ የእኛ ትልቁ መገለጫ ጠባያችን ሰዎች ጥፋት ሲያጠፉ ኃላፊነቱን ለማን መስጠት ነው የምንፈልገው? ለሰውየው ለራሱ ላጠፋው እንጂ ሰይጣን ራሱ ማስገባት አንፈልግም። አይደል? መጥቶ እንደው ያጠፋ ሰው ያሳዘናቸው የበደለ ሰው መጥቶ አይ ይቅርታ አድርጉልኝ እኔ እኮ ምን አታሎኝ ነው ሰይጣን አታሎኝ ነው ሰይጣን ፈትኖኝ ነው ቢል ትቀበላላችሁ? ምን ሰይጣን ሰይጣን ትላለህ እንጂ አዎ እንደዛ ነው ምንድነው ሰው ዘንድሮ እኮ ዘመኑ ከፍቷል። ከሰይጣን ይልቅ ማን ባሰ? ሰዎች ባሱ እንላለን እኛ። እና ለሰዎች ሲሆን ሰይጣንን እንምርና በሰዎች ላይ እንፈርዳለን። ወደኛ ሲመጣስ ለምን እንዲያደረግ ስንባል ሰይጣን ምን አደረገኝ? ይሄ ግን የቤተክርስቲያን ትምህርት አይደለም። አንተ ስታጠፋ ከሰይጣን በፊት ራስን ተወቃሽ ማድረግ አለብህ። እኔ ፊት ባልሰጠው ኖሮ፣ እኔ እሺ ባልለው ኖሮ ሰይጣን እንዲህ እንዲወድቅ አያደርገኝም ነበር ብለን ራሳችንን መገሰጽ አለብን። እኛ ካልፈቀድንለት ሰይጣን በእኛ ላይ መሰልጠን ስለማይችል፣ ሰዎች ግን ሲያጠፉ ሰይጣን እንዴት ክፉ ቢሆን ነው ሰውን እንደዚህ የሚያሰራው? እነዚህንስ እግዚአብሔር ምን ይበላቸው ይቅር ይበላቸው ብሎ በሰውየው ምረ ነው በሰይጣን ላይ መፍረድ አለብን። ይሄ ትክክለኛ ክርስቲያናዊ የሆነ አመለካከት ነው እና አባቶቻችን እንደዛ እንድናስብ ነው የሚነግሩን። ስለዚህ የየዋህነት መንፈስ በጣም ወሳኝና አስፈላጊ ነው። ቅዱስ ጳውሎስ መጨረሻ ላይ ሲጠቀልል ምን አለ? ተቆጡ ኃጢአትን አታድርጉ ካለ በኋላ በቁጣችሁ ፀሐይ አይጥለቃል። ይሄ መጨረሻው ነው። በቁጣችሁ ምን አይጥለቅ? ምን ማለት ነው? በቁጣችሁ ፀሐይ አይጥለቅ ማለት ቅዱስ ጳውሎስ ይህንን የሚናገረው ተቆጥተው እንዳልተቆጣ ሰው ለመሆን ለሚሞክሩ ሰዎች ነው። አንዳንድ ሰዎች pretend የሚያደርጉ ሰዎች አሉ አይደል? በጣም ተበሳጭተው ውስጣቸው ንዴት እያለ ውስጣቸው ቁጣ እያለ ግን ለሰዎች ለመግለጽ በጣም ምን የሚያደርጋቸው የሚከብዳቸው የሚከብድበት ምክንያት ይኖራል። ለምሳሌ ባለትዳር ከሆነ ብቆጣት ብናገራት ትዳሬ ምን አደርጋለሁ አጣለሁ ወይም የነበረንን ፍቅር አቀዘቅዛለሁ ብሎ ቁጣውን የሚሸፍን ሰው አለ፣ የሚደብቅ ሰው አለ። እንደተቆጣ እንኳን እንደተናደደ እንኳን ምንም አያደርግ ገልጦ የማይነገር ቁጣውን የማያሳይ ሰው አለ። ይህ ሰው እንደተቆጣ ፀሐይ ወጥታ ምን ታደርጋለች? ቁጣው ሲቆይ ምን ይሆናል? ከቁጣ ብዛት ቁጣው እየቆየ ሲመጣ አንደኛ ቅያሜን ያመጣል። ቅያሜን ብቻም አይደለም፣ ያ ቁጣ በጥላቻ ነው የሚፈጸመው። እሱም ብቻም አይደለም፣ እሱ በትዳር ውስጥ ያለውን ፍቅሩን ለመጠበቅ እንኳን ከሆነ ቁጣውን የሚደብቀው፣ የሚገርማችሁ ነገር በቀጥታ እኔ ተናድጃለሁ፣ ተቆጥቻለሁ፣ እንዲህ ያደረግሽው ትክክል አይደለም ብሎ አይንገራት እንጂ indirectly ግን ያሳያታል ቁጣውን። እየሰማችሁኝ? ለምሳሌ ድሮም ደስ ብሎ ጣፍጦት የሚበላውን ምግብ ምንድን ነው እንደዚህ ዝም ብሎ እንደው እየነካኩ ማቅረብ ይላል። ስለዚህ እየገለጸ ነው አይደል? ነው አይደለም? ሚስትየው ስትስቅ ዝም ብሎ መሳቅ ምንድን ነው እንደው መገልፈጥ ይላል። ስለዚህ ባገኘው አጋጣሚ በቀጥታ ቁጣውን አይናገር፣ ንዴቱን አይግለጽ እንጂ indirectly ምን እያደረገ ነው? ጠቆም እያደረገ ያልፋል ማለት እየነካካ ያልፋል። ይህ ትክክል የበለጠ ፍቅርን ያጠፋል አያጠፋል? ያጠፋል። ስለዚህ ውስጡ የንዴት ስሜት ሲሰማው የሚያስቆጣ ነገር ባለቤቱ ካደረገች በግልጽ ይህን ቁጣውን መግለጽ ይጠበቅበታልና ያደረገችውን ያጠፋችውን ጥፋት መንገር ትዳሩንም ፍቅሩንም ያድንለታል። ስለዚህ ቁጣን መደበቅ አያስፈልግም። ቅዱስ ጳውሎስ ለዚያ ነው በቁጣችሁ ምን አይጥለቅ ያለው ፀሐይ። ከተቆጣችሁ ካዘናችሁ ለወንድሞቻችሁ ለጓደኞቻችሁ በግልጽ መንገር ያስፈልጋል እንጂ ቁጣውን በልባችን የምንይዘው ከሆነ ከጊዜ በኋላ ወደ ቅያሜ ወደ ጥላቻ ሊያድግ ስለሚችል ከዚህ ራሳችንን መጠበቅ ይገባናል ለማለት ነው። እንደው ስንናደድ ስንቆጣ ምን እናድርግ ከተባለ መፍትሄዎች ይኖሩታል ቤተክርስቲያናችን። እንደ ዓለም እንግዲህ anger management ምናምን የሚያስተምሩ ወገኖች ለቁጣ እንደ መፍትሄ አድርገው የሚያቀርቧቸው ነገሮች ይኖራሉ፣ ጥሩ ናቸው። አንዳንዶቹ ላይ ግን ትንሽ መፈተሽ አለባቸው። ለምሳሌ venting የሚባል ነገር አለ፣ ወይም ቁጣን መለወጥ። እየሰማችሁ ነው? እየሰማችሁ ነው? መወጣት በሌላ ነገር። ለምሳሌ ውጭ ላይ ተጣልታችሁ ከገባችሁና ሰው ካበሳጫችሁ ቤታችሁ ገብታችሁ ከትራሳችሁ ጋር መደባደብ ወይም ደግሞ የሆነ ዕቃ አንስተ ምን ማድረግ መስበር፣ እንዲህ አይነት በውስጣችን ያለውን የቁጣ ስሜት ለማስተንፈስ እንደሚረዳ አንዳንድ ሰዎች ሲናገሩ እናገኛለን። ግን ይሄ ትክክል አይደለም። ቁጣ እንደ እሳት ነው። እንደ ምንድን ነው? እንደ እሳት ነው። እሳትን ደግሞ መገላገል ከፈለክ ምን ማድረግ ነው ያለብህ? ማጥፋት ነው እንጂ የምትፈልገውን ነገር እንዳይበላብህ ሌላ የማትፈልገውን ነገር መስጠት የለብህም። እንደዛ ካረከው እሳቱ ምን ታደርገዋለህ? ታሳድገውና የምትፈልገውንም ነገር አንተንም ጭራሽ ሊበላ ይችላል እሳቱ። ስለዚህ ቁጣ እንደ እሳት ስለሆነ ብቸኛው አማራጫችን ቁጣ ምን ማድረግ ነው? ማጥፋት ብቻ ነው። ስለዚህ ካላጠፋ ነው ትራስ ላይ የምንለማመድ ከሆነ በእርግጥ ለጊዜው ጥሩ ነው። ሰው አፍንጫውን ከምንሰብር ትራስ ብንመታ ይሻላል። ሌላ ነገር ከምናጠፋ እቃዎች ላይ እንደው ንዴታችንን ብንወጣ ጥሩ ነው። ይሄ ግን ለጊዜው ነው። ከጊዜ በኋላ ግን አንድ ቀን አንድ ቀን ስሜታችንን መቆጣጠር ያቅተንና ለትራሱ የሰነዘርነው ወደ ማን? ወደ ሰው ሊመጣ ይችላል። ስለዚህ ቁጣን ማጥፋት ነው የሚገባው እንጂ እንዲህ መንከባከብና መመገብ ማሳደግ አይገባም ነው። ሌላው ደግሞ ከሰዎች የሚሸሹ ሰዎች አሉ። ማለት በቃ ሰው የሚያሳዝነኝ የሚያስቆጣኝ ከሆነ ከዚህ በኋላ ከሰዎች ጋር አብሬ መኖር ለእኔ አይገባም ብለው ብቻቸውን ለመሆን የሚወስኑ ሰዎች አሉ። ይሄ ግን ቁጣን ለማጥፋት ወይም ቁጣን ለመቆጣጠር መፍትሄ አይደለም። በዜና አበው ላይ የተቀመጠ በጣም ጥሩ ታሪክ አለ። አንድ አባት በአርምሞ ነበር የሚኖረው፣ በዝምታ ይኖር ነበር። ግን አንዳንድ ጊዜ ከዝምታው አርፎ ደግሞ መነጋገር ሲጀምር ከወንድሞቹ መነኮሳት ጋር መግባባት አይችልም ነበር። ወዲያው በሚመልሱለት መልስ በጣም ይበሳጭ፣ ይናደድ ነበር፣ ይቆጣ ነበር። ከዛ በቃ እኔ ከሰዎች ጋር አብሬ መኖር ስለማልችል ለብቻዬ በዋሻ ብኖር ይሻለኛል ብሎ ከገዳሙ ወጣና ምን ውስጥ መኖር ጀመረ? ዋሻ ውስጥ መኖር ጀመረ። ከዚያ በኋላ አንድ ቀን በማሰሮ ውሃ ቀድቶ አስቀምጦ ወደ ዋሻው ገብቶ ሲወጣ ውሃው ተደፋበት። ንፋስ ነበር የደፋበት። እንደገና ሩቅ መንገድ ነው፣ ሄደና ውሃ ቀዳ አመጣ፣ አሁንም አስቀመጠ። ወደ ዋሻው ገብቶ ሲወጣ አሁንም ንፋስ ምን አደረገበት? ደፋበት። ሶስተኛ ጊዜ አሁንም ወረደና ወደ ወንዝ ውሃ ቀድቶ መጣ፣ አስቀመጠው። ገብቶ ሲወጣ ውሃው በነፋስ ተደፍቶ አገኘው። ያን ጊዜ በጣም ተበሳጨና አንስቶ ማሰሮውን ምን አደረገው? ማሰሮውን ሰበረው። ከዚያ ማሰሮውን ሰብሮት ጥቂት ከቆየ በኋላ ሲረጋጋና ወደ ልቡ ሲመለስ አሁን ሰይጣን እኔን በቁጣ ኃጢአት ያሸነፈኝ ከወንድሞቼ ጋር ሆኜ ሳይሆን ምኔን ነው? ብቻዬን ነው። ስለዚህ የቁጣን መንፈስ መዋጋት የምትችለው ግዴታ ከወንድሞችህ በመራቅ ሳይሆን በትዕግስትና በረድኤተ እግዚአብሔር ነው። ወደ ወንድሞቼ ልመለስ አለ ይላል። ስለዚህ አንድ ሰው ከሰዎች ስለራቀ ብቻ ቁጡ አለመሆን ይችላል? ይችላል አይችልም? አይችልም። ስለዚህ ትዕግስትን መለማመድ አለበት። እግዚአብሔር ደግሞ ጥንካሬውን እንዲሰጠው ረድኤቱን እንዲሰጠው እርሱን መለመን ይገባዋል ለማለት ነው እና በዚህ መንገድ የሚስተካከል ነው። ሌላው ይቅርታ በጣም አስፈላጊ ነገር ነው። ምን አልኳችሁ? ይህን ተነግሬያችሁ ትምህርታችን ጠቅልል። ይቅርታ በጣም አስፈላጊ ነው እና ይቅርታ ክፉ የሆነውን ቁጣ ኃጢአት የሚሆንብንን ቁጣ ያርቅልናል፣ ያጠፋልናል። አንድ ምሳሌ ልንገራችሁ። ብዙ ጊዜ የሚመሰል ምሳሌ ነው። ሊዮናርዶ ዳቪንቺ ሁላችሁም ታውቁታላችሁ። የመጨረሻውን የአምላካችንን ሐዋርያቱን የመገበበትን የእራቱን ስዕል የሳለ ሰው ነው እና ይህ ሰው የክርስቶስን የመጨረሻውን እራት ስዕል ሲስል ከአንድ ሰው ጋር ተጣልቶ ነበር፣ ቤት ውስጥ ካለ ሰው ጋር እና ተጣልቶ በጣም ከእሱ ጋር ተጨቃጭቆ የማይገባ ንግግር ተናገረው፣ ሰደበውና ተመልሶ ወደ ስራው መጥቶ ቁጭ ብሎ መሳል ጀመረ። ሲስል የክርስቶስ ገጽ ላይ ደርሶ ነበር። ምኑ ላይ ደርሶ ነበር? ገጹ ላይ ደርሶ ነበር እና ሊስል ቢሞክር እንዴት ያምጣው? እየሰማችሁ ወንድምህን ሰድበህ ተቀይመህ ክፉ ቁጣ ተቆጥተህ ክርስቶስን መሳል ይችላል? የክርስቶስን ገጽ ማምጣት አልቻለም። መጨረሻ ላይ ተናዶ እቃዎቹን አስቀመጣቸው። መጨረሻ ላይ ግን ምን አደረገ? ያን ያስቀየመውና ክፉ የተናገረውን ወንድሙን አስጠራውና ይቅርታ ጠየቀው። ወንድሙም ይቅርታ አለው። ይቅርታውን ከተቀበለለት በኋላ ወደ ስዕሉ ሲመለስ ግን በሰላም ምን ማድረግ ጀመረ? ያን ስዕል መሳል ጀመረ። እና ይቅርታ ብዙ ነገሮቻችንን ይፈውሳል። እና በዚህ አይነት ቁጣ የሚሰቃይ ሰው ካለ፣ ወንድሙን የሚቀየም ሰው ካለ፣ እንዲህ ያለው ሰው በተቻለው መጠን ይቅርታ መለማመድ አለበት። ይቅርታ የሁል ጊዜ መድኃኒት ነው ለክፉ ቁጣ ለማለት ነው። እግዚአብሔር አምላካችን ክፉን ቁጣ እንዳንቆጣ፣ በራሳችን ላይ ደግሞ ቅዱስን ቁጣ እየተቆጣን ወደ ጽድቅ ወደ እርሱ።